ወጣቱ የበጎ ስራን በማከናወን መልካም ስራንና ጠንካራ ሀገርን ለትውልድ ማስተላለፍ እንዳለበት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ አሳሰቡ። ስጦታዬ ለአዲስ በሚል መሪ ሀሳብ የክረምት የበጎ ፈቃድ አገልግሎት በይፋ ተጀምረዋል። ሜሮን በረዳ ዝርዝር አላት።
አካባቢን ማጽዳት፣ ትምህርት ቤቶችን ማደስ፣ ለተማሪዎች የትምህርት ድጋፍን ማድረግና የተቸገሩትን መርዳት ብሎም ችግኞችን መትከል በዘንድሮ የክረምት የበጎ ፈቃድ አገልግሎት የሚሰሩ ስራዎች ናቸው። በዚህ ተማሪዎችን ጨምሮ 1 ሚሊዮን የሚሆኑ ወጣቶች የሚሳተፉበት ስጦታዬ ለአዲስ በሚል መሪ ቃል የሚሰራው የበጎ ስራ በሚሊኒየም አዳራሽ በይፋ ተጀምሯል። በመክፈቻ ፕሮግራሙ ላይ የታደሙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ይህ የበጎ ፈቃድ ስራ ከተማን ከማደስ ባለፈ ሀገርን ወደ ተሻለ ደረጃ የምንወስድበትና መልካም ስራን ለትውልድ የምናስተላልፍበት መልካም አጋጣሚ ነው ብለዋል።
ይህ መልካም ስራ ከተማ አስተዳደራችን ሲያስተባብር፣ ስሰራና ስመራ በአንድ በኩል የከተማችን ማህበራዊ ችግር በአንድ ጀንበር በአንድ ሌሊት ለመቅረፍ ሳይሆን እንደማይቻልም ስለምናቅ በትውልድ መካከል በታሪክ የሚዘከር፣ ለታሪክ የሚቀመጥ፣ ልጆቻችን ነገ የሚያስቡትና የሚያዩት፣ ከኛ ተቀብሎ የሚሰሩት፣ አባቶቻቸው መልካም ነገር በከተማ ላይ እንደጀመሩ፣ አባቶቻቸው መልካም ነገር በሀገር እንደጀመሩ እንዲገባቸውና በታደሰ አእምሮ ልብ የሀገራቸውን እድገት የሀገራቸውን አንድነት እንዲያስቡ ነው።
አዲስ አበባ ብሎም ሀገሪቱ የተሻለ ገጽታ እንዲኖራት በበጎ ስራ ላይ መሳተፍ ከእያንዳንዳችን የሚጠበቅና የሚመለከተን ጉዳይ ነው ያሉት የሃይማኖት አባቶችም ከበጎ ስራው በዘለለ ግን ለሰላም፣ ለመተባበርና ለመረዳዳት ዝግጁ መሆን ከሁሉም ዜጋ የሚጠበቅ ተግባር ነው ብለዋል። ትውልዱን በመልካም መቅረጽ ደግሞ የሃይማኖት ተቋማት ድርሻ ስለመሆኑም ገልጸዋል።
በጎ ስራ ማለት ልባዊ ሀሳብ ነው። ልባዊ አመለካከት ነው። ልባዊ ሰላምነት ነው። ልባዊ ዝግጅት ነው። ስለዚህ ልባችን ለልማት፣ ለአንድነት፣ ለሰላም፣ ለአክብሮት፣ ለመቀራረብ፣ ለመተባበር፣ ለመረዳዳት ዝግጁ እንድንሆን አደራ ወንድሞቻችን ተግባር ላይ እንድታውሉት ለማለት እወዳለሁ።
የሃይማኖት አባቶች እኛ ደግሞ በየቤተ እምነቶቻችን ጠንካራ ሕፃናት፣ ጠንካራ ተማሪ፣ አገር ወዳድ ልጆች እንድንፈጥር የሃይማኖት አባቶችንም በዚህ አጋጣሚ ጥሪ አቀርባለሁ።
የሃይማኖት አባቶቹ አክለውም በበጎ ስራው ንጹህና ጽዱ አካባቢን ከማደራጀት በላቀ ሁኔታ ውስጣዊ በጎነትንና አንድነትን ማጠናከር አስፈላጊ መሆኑንም ተናግረዋል።
ከሁሉም በላይ ደግሞ የራሳችንን ሰላም፣ ወንድማዊ ሰላምን በመጠበቅ በአንድነት ቆመን ሰላም የተጠማችውን አገራችንን፣ እርስ በርስ ደግሞ ሰላም የሚያስፈልጋቸውን ወጣቶቻችንን በዘር በቋንቋ ሳንከፋፈል ልዩ ልዩ ቋንቋ እየተነጋገር ቀድሞ ሰላምን ለራሳችን እናድርግ።
ፍቅር ያለው ሕዝብና ሰላም ያለው ሕዝብ ደግሞ ለልማት ምን ይሆናል? ምቹ ሕዝብ ይሆናልና ሁላችንም ለሀገራችን ሰላም ለሕዝቦቻችንም ፍቅር እየጸለይን ለበጎ ስራ ደግሞ ልባችንን በማነሳሳት ሀገራችን የሰላም፣ የፍቅር፣ የልማት ሀገር እንድናደርግ እግዚአብሔር እንዲመራን ምኞቴ ነው።
የዘንድሮ የበጎ ፈቃድ አገልግሎትም አሉታዊ አመለካከትን ከማድረቅ ጀምሮ ከ600 ሺህ በላይ ተማሪዎች ያለ ችግር እንዲማሩ ያስችላል ተብሎ ተስፋ ተጥሎበታል።